ይስጥልን። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ ዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። በሱዳን ድንበር በኩል ህወሓት ሞክሮታል የተባለው የጥፋት እንቅስቃሴ መክሸፉ ተነገረ። ህወሓት በተለያዩ አቅጣጫዎች ትንኮሳ እየፈጸመ መሆኑ የሚታወቅ ሲሆን በአፋር ክልል ደግሞ የተለየ ነው የተባለውን ጥቃት በንጹሃን ላይ አድርሷል። ቡድኑ በትናንትናው ዕለት በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ ጥረት ቢያደርግም እንዳልተሳካለት ዶቼ ቬለ የክልሉን መንግስት ቃል አቀባይ አቶ አህመድ ካሎይታን ጠቅሶ ዘግቦ ነበር። በአፋር በኩል ሙከራው የከሸፈበት ህወሓት ከሱዳን ድንበር ጋር ትስስር በመፍጠርና ከሌሎች ጽንፈኛ ኃይሎች ጋር በመቀናጀት ያደረገውን የጥፋት እንቅስቃሴ ማምከን መቻሉን የሰሜን ምዕራብ እዝ አስታውቋል። የእዙ ዋና አዛዥ ጀነራል ጌታቸው ጉዲና የሽብር ቡድኑ በግንባር እያደረገ ያለውን ጥቃት ለማፋጠን ከሱዳን ድንበርና ከሌሎች ጽንፈኛ ኃይሎች ጋር ያደረገውን ትስስር የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢ መስተዳድርና የጸጥታ ኃይሎች ከሰራዊታችን ጋር ጥምረት በመፍጠር ባደረጉት ወደር የሌለው ተጋድሎ ማምከን መቻሉን ገልጸዋል። ቡድኑ እስካለ ድረስ ከጥፋት የማይመለስና ለእኩይ ዓላማ የተፈጠረ በመሆኑ ይህን የጥፋት ሰደድ ላይመለስ እስከ ወዲያኛው ማሰናበት ተገቢ እንደሆነም አጽንኦት ሰጥተው ተናግረዋል። እስካሁን የተሰሩ ስራዎች በውጤታማነት የተቋጩት ጠንካራ የትብብርና የመደጋገፍ ባህል በመስፈኑ እንደሆነ የገለጹት ጀነራል መኮንኑ ከድል ማግስት ያሉ የትንሽነት አባዜዎችን በማኮስመን ትብብራችንን በደነደነ መሰረት ላይ ማስቀመጥ ይጠበቅብናል ማለታቸውን የመከላከያ ሰራዊት መረጃ ጠቁሟል። ጀነራል ጌታቸው እንደ ሀገር ትልቆች በመሆናችን እይታችንና ተግባራችን በትልልቅ አጀንዳዎች ላይ መሆን ይገባዋል ብለዋል። በሌላ በኩል ተመድ በመንግስትና በትግራይ አመራሮች መካከል ንግግር ቀጥሏል ብሏል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ አዲስ አበባ ውስጥ ትናንት ረቡዕ የካቲት 2 2014 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ ነው ይህንን የተናገሩት። ምክትል ዋና ጸሐፊዋ በጦርነቱ የተጎዱትን የትግራይ፣ የአማራና የአፋር ክልሎችን ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን በእርግጥ ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩት ብለዋል። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኛነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት አስረድተዋል። ከትግራይ አመራሮች፣ ከአማራ እንዲሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆም ጥሪ አቅርበዋል። ለ15 ወራት የዘለቀውን የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከቀናት በፊት መግለጻቸው ይታወሳል። ሰላም ለማስፈን ግጭቱን እንዲሁም ተኩስ ማቆም ወሳኝ እርምጃ እንደሆነ የተናገሩት አንቶኒዮ ጉተሬስ ተፋላሚ ወገኖች ይህንን እርምጃ እንዲወስዱ ጠይቀዋል። በጋምቤላ የሙርሌ ጎሳ ታጣቂዎች የሰው ሕይወት ማጥፋታቸውና ህጻናት አፍነው መውሰዳቸው ተሰማ። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኛ ካምፕና በጎግ ወረዳ ጥቃት ማድረሳቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታውቋል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ ኡገቱ አዲንግ በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ህጻናት ታፍነው ተወስዷል ሲሉ ገልጸዋል። ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት ስለሆነ ታጣቂዎች በተለያየ ጊዜ ተደጋጋሚ ጥቃት እያደረሱ ይገኛሉም ብለዋል። ከዚህም በተጨማሪም በጎግ ወረዳ ከፑንጆ ከተማ ወደ ቴዶ ቀበሌ በሚንቀሳቀስ ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ሕይወት ማለፉንም ገልጸዋል። በቅርቡ መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱ ሕይወታቸው እንዳለፈም ተናግረዋል። ጥቃት ያደረሱትን ግለሰቦች ለመያዝ የክልሉ ልዩ ኃይልና ሚሊሻዎች ክትትል እያደረጉ መሆኑንና አስፈላጊውን እርምጃ ለመውሰድም የተጠናከረ ስራ እየተከናወነ እንደሆነም ተናግረዋል። እናት ፓርቲ ወንጀል ሳይፈጽሙ ከስራና ደሞዝ ታግደው የሚገኙ የትግራይ ተወላጆች ወደ ስራ ገበታቸው እንዲመለሱ ጠየቀ። እናት ፓርቲ ባወጣው የአቋም መግለጫው ንጹሐን የትግራይ ተወላጅ ወገኖቻችንን ወደ ስራ ገበታቸው መመለስ ችሮታ ሳይሆን ግዴታ መሆኑ ይታወቅ ያለ ሲሆን በጦርነቱ ወቅት በርካታ የትግራይ ተወላጆች በፌዴራሉና በተለያዩ ክልሎች በቁጥጥር ስር መዋላቸውን አስታውሷል። እናት ፓርቲ አሁን ላይ ከዚሁ ጋር በተያያዘ ታስረው የነበሩ አንዳንዶች እየተለቀቁ መሆናቸውን መረዳት ችለናል ያለ ሲሆን አሁንም ወንጀለኛውን ለማግኘት ሲባል ብዙ ንጹሐን እንዳይንገላቱ ሕግ አስከባሪውና የፍትህ ተቋማት አበክረው እንዲሰሩበት ጠይቋል።
አያይዞም በቁጥጥር ስር ሳይውሉ ከስራ ገበታ ታግደው በቤት እንዲቆዩ የተደረጉ ንጹሐን መኖራቸውን ያስታወሰው ፓርቲው ወደሚሰሩባቸው መስሪያ ቤቶች ሲመለሱ በአግባቡ እንዳልተስተናገዱ፣ ደሞዛቸው እንደተቋረጠና አንዳንድ ቦታዎች ይባስ ብሎ በእናንተ ቦታ ሌላ ሰው ተተክቶበታል በሚል ማናለብኝነት ለተጨማሪ እንግልት እንደተዳረጉ መረጃዎች ደርሰውኛል ብሏል። ጨምሮም እንዲህ ያለውን አጋጣሚ ተጠቅሞ ዘመድ አዝማድና ተወላጅ ለመሰብሰብ፣ ለማሸማቀቅ ወዲህም ኪስ ለማደለብ የሚሯሯጡ አካላት ተግባር ርካሽና ህወሓት ካደረሰው በደል ያልተናነሰ ነገር እንደፈጸሙ ገልጿል። በሌላ በኩል በቅርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ በቤተክርስቲያኗ ስር ተቀጥረው ሲያገለግሉ የነበሩና ከስራና ደሞዝ ታግደው የቆዩ ወገኖችን ውዝፍ ደሞዛቸው ጭምር ተከፍሎ ወደ የስራ ገበታቸው እንዲመለሱ አስተላልፏል ያለውን ውሳኔ ፓርቲው አርአያነት ያለው ተግባር ነው ብሎታል። እናት ፓርቲ በመግለጫው ማሳረጊያ ላይ የጥቂቶች ስብስብና ሀገር ለማፍረስ ቆርጦ ተነስቷል ያለውን ትህነግና አምላኪዎቹን በገቡበት ጉድጓድ ገብቶ የሚገባቸውን ፍርድ እንዲያገኙ ማድረግ ላይ የማያወላውል አቋም እንዳለኝ ይታወቅልኝ ብሏል። ሰባት አባላት ያሉት የኦርቶዶክሳውያንን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ተቋቋመ። በዛሬው ዕለት በአዲስ አበባ በተካሄደው ጉባኤ ላይ ከተሳታፊዎች በርካታ ነጥቦች ተነስተው ውይይት ከተካሄደ በኋላ የኦርቶዶክሳውያንን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ኮሚቴ ተቋቁሟል። ኮሚቴው ሰባት አባላት ያሉት ሲሆን አስፈላጊውን ሁሉ በማድረግ የቅድስት ቤተ ክርስቲያኒቷን ጥያቄዎች የሚያስመልስና ከመንግስት ጋር የሚነጋገር እንዲሁም መፍትሄ የሚያፈላልግ ግብረ ኃይል ነው። የጉባኤው አስተባባሪዎች ከ70 ሚሊዮን በላይ የሚሆነው ኦርቶዶክሳዊ ከአባቶችና ከግብረ ኃይሉ ጎን በመቆም መብቱን እንዲያስከብር ጥሪ አቅርበዋል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ነገ አርብ የካቲት 4 ቀን 2014 ዓ.ም በመንበረ ፓትርያርኩ እንዲገኙ በደብዳቤ መጥራቱ ይታወሳል። ከሰኔ 15 ተከሳሾች መካከል በ28ቱ ላይ የጥፋተኝነት ብይን ተሰጠ። ሰኔ 15 ቀን 2011 ዓ.ም በአማራ ክልል ከፍተኛ የመንግስት የስራ ኃላፊዎችና የጸጥታ ኃይሎች ላይ ጥቃት ፈጽመዋል በሚል ወንጀል ተጠርጥረው በሕግ ጥላ ስር ያሉ ተከሳሾች የፍርድ ሂደት ሲታይ ቆይቷል። እስካሁን በነበረው የፍርድ ሂደት 20 ተጠርጣሪዎች በነጻ ሲለቀቁ 3 ተጠርጣሪዎች በሌሉበት ጥፋተኛ ተብለው ነበር። በዛሬው የችሎት ውሎ ደግሞ በ32 ተጠርጣሪዎች ላይ ፍርድ ቤቱ ብይን ሰጥቷል። በፍርድ ሂደቱ አቃቤ ሕግ 76 የሰው፣ የሰነድ፣ የድምፅና ምስል ምስክሮች መቅረባቸውን ያወሳው ፍርድ ቤቱ ተከሳሾችም የመከላከያ ምስክሮችንና የሰነድ ማስረጃዎችን አቅርበው ሲከራከሩ መቆየታቸውን ነው የገለጸው። ፍርድ ቤቱ በዛሬው የችሎት ውሎ ብይን ከተሰጣቸው 32 ተከሳሾች መካከል አራት ተከሳሾችን በነጻ አሰናብቶ በ28ቱ ላይ የጥፋተኝነት ብይን ሰጥቷል። ፍርድ ቤቱ የተከራካሪ ወገኖችን የጥፋት አስተያየት ለመቀበል ለየካቲት 7 ቀን 2014 ዓ.ም ቀጠሮ መስጠቱን የአማራ ክልል ኮሚኒኬሽን አሳውቋል። ሳውዲ አረቢያ ውስጥ ያሉ ዜጎቻችን ፍትህን እንዲያገኙ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ዘመቻው ሳውዲ ያሉ ዜጎቻችን እብነበረድ ላይ ለብሰው የሚተኙትን ጥቁር ፌስታል በመልበስ አጋርነት የሚገለጽበት ነው። ሳውዲ አረቢያ ውስጥ በርካታ ዜጎቻችን እጅግ አስከፊ በሆነ ሁኔታ ውስጥ እንዳሉ ይታወቃል። የሳውዲ አረቢያ መንግስት መሰረታዊ የእስረኛ አያያዝ ህግን እንዲተገብር፣ ፍትሃዊ የሆነ ምላሽም እንዲሰጥ የሚጠየቅበት የማህበራዊ ሚዲያ ዘመቻ ከተጀመረ ሳምንታት ተቆጥረዋል። በሳውዲ አረቢያ ስላሉት ወገኖች የሰማነው ተስፋ ሰጪ ዜና እስካሁን የውሃ ሽታ እንደሆነ ነው። የማህበራዊ ሚዲያው ዘመቻው በሳውዲ አረቢያ ላሉት ወገኖች ድምጽ የሚኮንበት፣ ዜጎቻችን ወደ ሀገራቸው እንዲመለሱ ድምጽ የሚኮንበት፣ በሳውዲ መንግስት ላይ ጫና ለማሳደር መሰረታዊ የሆነው የእስረኞች አያያዝን ተግባራዊ እንዲያደርግም ግፊት የሚደረግበት ነው። የአረብኛ ቋንቋ ተናጋሪ የሆኑ የኢትዮጵያ ልጆች በይበልጥ በማህበራዊ ሚዲያው ላይ የሳውዲ አረቢያ ባለስልጣናትና የዓለም መንግስታት የዜጎቻችንን ስቃይ እንዲያውቁ መልእክቶችን በማጋራት ድምጽ እንዲሆኑም ተጠይቋል። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።